የከፍተኛ ትምህርት ዘይቤ። ደራሲ ዶክተር እጓለ ገብረ ዮሐንስ፣ ተራኪ አለሙ ፋንቴ። ክፍል 4። ያሬድ ወይም ስለ ኢትዮጵያ ስልጣኔ 2። ባለፈው ጊዜ በዚሁ አርዕስት ባደረግነው ንግግር የሀገራችንን ስልጣኔ ጠቅላላ ጠባይ ለመረዳት ሙከራ አድርገን ነበር። ያንን ሀሳብ በመቀጠል በዛሬ ንግግራችን ወደ ዝርዝር ለመግባት እንሞክራለን። ይህንንም የምናደርገው ባለፈው ጊዜ ስለ አውሮፓ ስልጣኔ ባደረግነው ንግግር የተጠቀምንበትን ዘዴ ወይም የነገር ስልት በመከተል ነው። ስለ አውሮፓ ስልጣኔ መንፈስ ስንናገር የነገሩን ባህሪ ከተረዳን በኋላ በአራት ክፍሎች ተንትነን በዝርዝር ለማስረዳት ሞክረን ነበር። እነዚህም አንደኛው የስነ ፍጥረት እውቀት ሳይንስ ወይም ሰው መላውን ዓለም በሕሊናው አስሮ ጨብጦ ለመያዝና ለገዛ ፈቃዱ ለማስገበር ያለው ጥረት ነው። ሁለተኛ የዚህ ክፍል ዘርፍ ብለን የጠራነው ቴክኖሎጂ የሚባለው ነው። ሶስተኛው የስነ ምግባር ጽሬት፣ ትክክለኛነት ወይም በማህበራዊ ኑሮ ረገድ ሰው በንጹህ ተምኔቱ መሰረት በሰላም ለመኖር ይችል ዘንድ የሚረዳው የተቃና የልማትና የአስተዳደር ስነ ስርዓት ነው። አራተኛ የውበት ጥበባት የሚባሉት ወይም fine arts እንደ ስነ ጽሁፍ፣ ኪነ ጥበብ ያሉ ከቀለም፣ ከቅርጽ፣ ከድምፅ ጋር ግንኙነት ያላቸው የሰው ነፍስ ውስጣዊ ሀብትና ብልጽግና መግለጫ የሚሆኑ ጥበባት ናቸው። በእነዚህ በአራቱ የእውቀት ስልቶች ረገድ አውሮፓውያን በዘመናት መካከል ጥረው ተጣጥረው ምን እንዳስገኙ ባለፈው ጊዜ ተመልክተናል። በዛሬው ንግግራችን ያሰብነው ለእነዚህ የመንፈስ ጥረት ውጤቶች ተመሳሳይ የሚሆን በሀገራችን ስልጣኔ ውስጥ ይገኝ እንደሆነ ለመፈለግ ነው። በመጀመሪያ ሕሊናችንን ወደ ስነ ፍጥረት ሰፈር እንመራለን። አልፍሬድ ኖርት ዋይትሄድ የሚባል ባለንበት ዘመን ከታወቁ ፈላስፎች አንዱ Science and the Modern World በሚለው ድርሰቱ ውስጥ ሁለት ነገሮች ለአውሮፓውያን የግል ንብረታቸው ናቸው የሚል ሀሳብ አቅርቧል። እነዚህ theoretical science እና ሙዚቃ ናቸው። ፈላስፋው ምንም እንኳን ስለ ራሱ ቤት ወይም pro domo ቢናገር እምብዛም ከእውነት የራቀ አይመስለኝም። ከጥቅም የተለየ ንጹሕ እውቀት ወይም disinterested science የተገኘው በምስራቅ ሳይሆን በምዕራብ በአውሮፓውያን ዘንድ ነው። በዚህ ሀሳብ ብዙ ሊቃውንት ተከራክረውበታል። አብዛኞቹ ሳይስማሙበት አልቀሩም። ከእነዚህ መርማሪዎች የምንለይበት በቂ ምክንያት ሊኖረን አይችልም። እውቀትን ለእውቀት ብቻ ሲሉ ወይም ሄሮዶተስ እንደሚለው ለ theory ሲሉ ቴዎሪስ ኤንከን የተመራመሩ መጀመሪያ ጽርዓውያን ቀጥሎም በተለይ ምዕራባውያን ናቸው። ምስራቃውያን አብዛኛውን ጊዜ አስተያየታቸው ከቅርብ ጥቅም ጋር የተያያዘና ለዕለት አገልግሎት የሚውለውን መፈላለግ እንጂ ከዛ አልፎ የነገሮችን ባህሪ ለመረዳት እምብዛም ዝንባሌ አልነበራቸውም ይባላል። ብርቱካን ወይም ሌላ ፍሬ በገዛ ክብደቱ ተስቦ ከዛፍ ስር ሲወድቅ ያዩ ሞልተዋል። አንስተው ከመመገብ በስተቀር ሌላ ቁም ነገር አላገኙበትም። ኒውተን የሚባል ሊቅ ግን ከዚህ ቀላል ትርኢት የክብደት ሕግ የሚባለውን ትልቅ የስነ ፍጥረት ትምህርት አስገኝቷል። ጎመን በምንቸት የሚቀቅሉ ሴቶች ሞልተዋል። ግን እንፋሎቱ የምንቸቱን መግላሊት ገፍቶ ሲጥለው መልሶ ከመክደን ወይም ለጥቅም እንዲውል የታሰበው ጎመን በስሎ እንደሆነ ከማየት በስተቀር ሌላ ቁም ነገር ያለ አይመስላቸውም። የባቡር፣ የመርከብ፣ የሌሎችም ታላላቅ መኪናዎች ማንቀሳቀሻ ጉልበት የሚገኘው የጎመኑን ምንቸት መክደኛ ገፍቶ ከሚጥለው የእንፋሎት ኃይል ነው። እንደ ማርታ ያሉ ሴቶች ለትርኪ ምርኪ ሁሉ ጎንበስ ቀና ሲሉ ስለሚውሉ ስለ እንፋሎት ኃይል ለማሰብ ጊዜ የላቸውም። እንዲህ ያለ የማሰብ ስራ የተሰጠው ለሌሎች እንደ ማርያም ላሉት ነው። ይህ ይበልጣል። ይህ ይበልጣል። ማርያምሰ ኀረየት መክፈልተ ሰናይ ዘኢሀይድዋ። ጥሩ የተዋበው ስራ ከትምህርት፣ ከጥበብ፣ ከእውቀት፣ ከመመራመር ጋር የተያያዘ ነው። ይህ ድርሻ በማርያም የተመሰሉት የአውሮፓውያን ድርሻ ነው። ባለፈው ጊዜ እንደተናገርነው በመመልከት፣ በማስተዋል፣ በመመራመር ብዙ ከተአምራት የሚቆጠሩ ነገሮች ፈጥረዋል። ግን ለዚህ እውቀታቸው የመጀመሪያውን መሰረት የጣሉት የምስራቅ ሊቃውንት ናቸው። በአውሮፓ ስልጣኔ ታሪክ ውስጥ የባላባትነት ማዕረግ ያላቸው የቀድሞው ዘመን ግሪኮች ናቸው ብለናል። እኒህ ፈላስፎች ከሶክራቲስ በስተቀር አብዛኛዎቹ በግብፅና በዝቅተኛው እስያ እስከ 20ኛው ዓመታት ድረስ የተማሩ ናቸው። ምስራቃውያን ቀደምትነት አላቸው ማለት ነው። የስነ ፍጥረት እውቀት ለመጀመሪያ ጊዜ የተሞከረው በፋርስ፣ በባቢሎን እና በግብፅ ካህናት ነው። በእነዚህ ሀገሮች የፀሐይና የከዋክብት አምልኮ ጸንቶ ስለነበር ስነ ፍጥረትን በመላ ማስተዋልና መመርመር ከአምልኮት ጋር ተያይዞ አብሮ አድጓል። በሀገራችን እስከ ዛሬ ድረስ ጸንቶ ያለው የስነ ፍጥረት እውቀት ከቅርብ ምስራቅ መንፈስ ጋር ግንኙነት ያለው ነው። የግሪክ ፈላስፎች ወደ ምዕራብ ወስደው እንዳራቡትና ከከፍተኛም የእድገት ደረጃ እንዳደረሱት የሀገራችንም ሊቃውንት በትልልቆቹ የእውቀት ከተማዎች ተገኝተው በመማር ወደ ሀገራቸው ተመልሰው መጽሐፍቱን በመተርጎም በማስተማር በአፍሪካ ምስራቃዊ ዳርቻ የታወቀውን ስልጣኔ ለመመስረት ችለዋል። ከጥንት ግብፅና ከባቢሎን ከደቡብ አረቢያ ስልጣኔ ጋር የቱን ያህል ቀጥታ ግንኙነት እንደነበረ ለምርመራ እናቆየዋለን። ከእስራኤል ነቢያትና ጠቢባን በኋላም ከእስክንድሪያ ሊቃውንት ጋር የሀገራችን ማእምራን ቀጥታ ግንኙነት እንደነበራቸው የታወቀ ነው። በኢትዮጵያ መጽሐፍት ውስጥ የሚገኘው የስነ ፍጥረት እውቀት ከዚህ ግንኙነት የሰረጸ ነው። በመጀመሪያ የመጽሐፈ ኦሪት ዓለም፣ ከዛ በኋላ በሄሌኒስቲክ ስልጣኔ ስር የነበሩት የእስክንድሪያ ሊቃውንት ትምህርት በኢየሩሳሌም ጎብኚዎችና ወደ ምስራቅ በሚጓዙ መንገዶች አማካኝነት ከዛም በኋላ በክርስትና ሰባኪዎች አማካኝነት ወደ ሀገራችን ገብቶ ተስፋፍቶ ዳብሮ ይገኛል። በዚህ ትምህርት መሰረት ይህ ዓለምና በውስጡ የሚኖሩ ህላውያት እንዲህ ያለ ባህሪ አላቸው። ዓለም እምኀበ አልቦ በድንገት የተገኘ ለድሉ የተጣለ ቀስ በቀስ እምቀዳማዊ አነስተኛ ሁኔታ በገዛ ውስጡ በሚገኙት ጉልበቶች ጥረት አሁን ካለበት የደረሰ የነፃ ክንዋኔዎች መድብል ድምር ማከማቻ አይደለም። ለመገኘቱ ምክንያት አለው። ለኑሮውም አስተናባሪ ሕሊና ሰራኢ መጋቢ አለው። ከዚህ እስከዚህ ተብሎ የሚወሰን ጥንት ተፍጻሜት ያለው በሕግ በስርዓት የሚተዳደር ፍጥረት ነው። ፍጥረት ስንል ፈጣሪ አለ ማለት ነው። ፕላቶን ቲሜዎስ በሚባለው ድርሰቱ እንደሚያስረዳው፣ ሙሴ በኦሪት ዘፍጥረት እንደሚገልጸው የዚህ ዓለም መገኛ ምክንያት ዲሚርጎስ ኤሎሄ ያህቬ ይባላል። ፈጣሪ፣ ሰራኢ፣ መጋቢ፣ መለኮት ማለት ነው። ተመሳሳይ የሌለው የሰው እውቀት የማይደርስበት ትልቅ ሕሊና ነው። የመለኮትን ባህሪ የዚህን ዓለም ጥንተ ተፍጻሜት ዘርዝሮ ለማወቅ መጣጣር ውቅያኖስን በሰባራ እንቁላል ለመቅዳት መሞከር ማለት ነው። አብይ ግብርከ እግዚኦ ወኩሉ በጥበብ ገብርከ። የዚህ ዓለም ስራ ምንኛ ግርማዊ እጡብ ድንቅ ነው፣ ረቂቅ በሆነ በማይመረመር በማይታወቅ ጥበብ የተሰራ ነው በማለት ኢትዮጵያዊ ሕሊና አድናቆቱን ገልጿል። በዚህ ተወስኖም አልቀረም። እንደ ሌሎች ሁሉ ለእውቀት ያለው መጓጓት እየገፋፋው ማናቸውንም ለመረዳትና በሕሊናው ሕግጋት ስር ወስኖ ቀምሮ ለማዘጋጀት ደክሟል። የተመልካችን ዓይን ከጥንት ጀምሮ ይማርክ የነበረው በከዋክብት ያጌጠው ሰማይ ነው። የፍጥረት መጀመሪያ እርሱ ነው። ረቂቃን የሆኑ የማይታዩ ሰባት ንጣፎች አሉት። ከዛ በታች የከዋክብት ሰፈር ነው። ሁልቆ መሳፍርት የሌላቸው የብዛት ምሳሌዎች ናቸው። ታላላቆቹ ከዋክብት እንደ ፕላኔቶች ቁጥር ስም ያላቸው ናቸው። ፀሐይና ጨረቃም በአየራዊው ሰፈር የደመቀውን ቦታ ይዘው ይገኛሉ። የሚንቀሳቀሱ ፍጥረቶች ናቸው። የእነዚህ ሰማያውያን አካላት ስነ ፍጥረታዊ ጥናት በሀገራችን በጣም የተስፋፋ ነው። በሰፊ መጽሐፍ ተከማችቶ ይገኛል። ከነስሙ ባሕረ ሐሳብ ይባላል። ይህ ስለ ሩቅ ዓለም በቅርቡም ዓለም ላይ በሚታየው ይህ ስለ ሩቅ ዓለም ነው። በቅርቡም ዓለም ላይ በሚታየው በሚዳሰሰው ጉልህ አካላዊ በሆነው ዓለም ላይ የሀገራችን ሊቃውንት የምርመራ ዓይናቸውን አሳርፈውበታል። ኤምፔዶክሊስ የሚባለው የጥንት ዘመን ፈላስፋ ለነገሮች ሁሉ መሰረት የሆኑ እንደ ዘር ያሉ ሪዞማታ የሚባሉ አሉ ብሎ ለመጀመሪያ ጊዜ እንዳስረዳ በሀገራችንም ይኸው ጠባይ ያላቸው ባህሪያት ሆሄያት የሚባሉ እንደ ነፋስ፣ እሳት፣ ማይ፣ መሬት ያሉ መኖራቸውን ሊቃውንቱ መርምረው ተረድተዋል። የዘመናችን ኬሚስትሪና ፊዚክስ የሚያስተምሩት ይህንን መሰረታዊ አስተያየት በመቀጠል በመዘርዘር በመተንተን ነው። ከዚህ አያይዘው ይህ ዓለም ጉልህ የሚታይ አካላዊ ብቻ ሳይሆን ትልቁ ፈላስፋ ፕላቶን እንዳስተማረው በክርስትናም ትምህርት እንደሚገኘው ከአካላዊው ከጉልህ ዓለም ወዲያ ወዲያ እንዲያ ረቀቅ የሆነ የማይታይ መንፈሳዊ ዓለም መኖሩን ተረድተው አስተምረዋል። ስለ ሰውም ሲናገሩ አካላዊ እንደመሆኑ የስነ ፍጥረታዊ የጉልሁ ዓለም ባህሪ ተካፋይ መሆኑን ሲያስረዱ ይህ ብቻ ሳይሆን መንፈሳዊው መሆኑን ለባዊት፣ ነባቢት፣ ሕያዋት የሆነች ነፍስ ያላቸው መሆኑን ገልጸው ያስተምራሉ። ሰው በዚህ ባህሪው መሰረት በፍጥረቶች መካከል የበላይነት ቦታ ያለው ነው። ሰው ሕሊና፣ ልቡና ያለው በመሆኑ የማናቸውም ነገር መገኛ አስተናባሪ፣ መለኮታዊ ሕሊና ባህሪ ተካፋይ ስለሆነ ይህ ዓለም የማስተናበር የመግዛት መብት ተሰጥቶታል። የጌትነት ማዕረግም አለው ማለት ነው። ይህ ሀሳብ ወደ ስነ ምግባርና ወደ ማህበራዊ ኑሮ ስርዓት ይመራናል። በዚህ አርዕስት የፈለሰፉ አሉ። በ17ኛው መቶ ዓመት ኤምፒሪዝም የሚባለው የፍልስፍና ትምህርት እንደገና በአዲስ መልክ በተመሰረተ ጊዜ የአቴና ሶፊስቶች ካቀረቡት ትምህርት ጋር ግንኙነት ያለው አዲስ ስለ ሰው አስተያየት ቀርቦ ነበር። ሰው በተፈጥሮ ምንም ምን የሌለበት ባዶ ነጭ ያልተጻፈበት ብራና ወይም tabula rasa ነው። እውቀቱም፣ ፍርዱም፣ ባህሉም፣ ስነ ስርዓቱም ከህይወት፣ ከትዝብት፣ ከ experience የተገኘ ነው። እንደ ህይወቱ ወይም ትዝብቱ አይነት ሀሳቡም ይለወጣል። የማናቸውም ነገር መሰረት በማየት በመዳሰስ የምናገኘው ትዝብት ነው። ይህ ትምህርት በሀገራችን የሀሳብ ዘዴ ጨርሶ እንግዳ ነገር ነው። ሰው ልሙጥ ፍጥረት ያልተጻፈበት ብራና አይደለም። የለባዊነት፣ የማሰብ፣ የሎጂክ ህግጋት በህሊናው ውስጥ በተፈጥሮ ተቀምጠው ይገኛሉ። የበጎ አድራጎት፣ የስነ ምግባር፣ የሞራል ህግጋት በልቡና ውስጥ በተፈጥሮ ተጽፎ ይገኛሉ። እኒህ ህግጋት ከሰው ፍጥረታዊ ጠባይ ጋር ተስማሚነት ወይም ሐዋዝነት ያላቸው ናቸው። ለማናቸውም ተግባሩ መሰረት ሊሆን የሚገባቸው እኒህ ህግጋት ናቸው። ሰው ሰራሽ አይደሉም፣ አያረጁም፣ አያፈጁም። በባቢሎን፣ በአቴና፣ በደብረ ሲና ሐሙራቢ፣ ሶሎን ሙሴ ህግጋትን በድንጋይ ሰሌዳ ጽፈው ለህዝባቸው ከማስተማራቸው በፊት በድንጋይ ሰሌዳ ጽፈው ለህዝባቸው ከማስተማራቸው በፊት ጽሑፉ ውእቱ ውስተ ልቦሙ በሰው ህሊና ሰሌዳነት ተጽፈው የሰውነት ምልክት መለዮ ሆነው የሚገኙ ናቸው። ለፍትህ፣ ለትክክለኛ ፍርድ፣ በጠቅላላ ለመንግስታዊ አስተናበር መሰረት ሊሆኑ የሚገባቸው እኒህ መለኮታዊ አመጣጥ ያላቸው የሥነ ምግባር ህግጋት ናቸው። ፕላቶን ሪፐብሊክ የተባለውን በ dialogue መልክ የተጻፈውን ድርሰቱን እንዲህ በሚል አጭር ጥያቄና መልስ ጀምሮታል። የህግጋት ውሳኔ ምክንያት ማን ነው ወዳጄ? እግዜር ነው ወዳጄ፣ እግዜር ነው። ይህ አስተያየት ሶፊስቶች ስለ ህግጋት ሰብአዊ አመጣጥ ያቀረቡትን ትምህርት የሚቃወም ነው። ሶፊስቶች ሰው ከአርያም ከሰማይ ከገዛ ህላዌው ምንጭ ጋር ያለው ረቂቅ ግንኙነት እንደ ገመድ ቆርጠው ሰውን በገዛ እኔነቱ ማዕከልነት ወስነው ብርቱውን የሌላው አስተናባሪ፣ ደንጋጊ፣ ገባሪ፣ ህግ ሰራኢ፣ መጋቢ አድርገውት ነበር። የብርቱ ሰው ፈቃድ ወይም ጥቅም የህግ መሰረት ነው። ይህንን ሀሳብ በመቃወም ህግጋት ከሰው በላይ የሆነ አመጣጥ ያላቸው መሆኑን ፕላቶ አስረድተዋል። የሀገራችን ሊቃውንት ይህንን መስመር የሚከተሉ ናቸው። ቅዱስ ያሬድ የዘመነ ጽጌን ድጓ ስመ ጥሮቹን ነገስታት አብርሃና አጽብሃን በማሞገስ ነው የሚጀምረው። የእኒህ ነገስታት ምርጫቸው ከእግዚአብሔር ነው። ሀሳባቸው፣ ስራቸው መለኮታዊ ዋስትና ያለው ጽድቅ፣ ትክክለኛ ፍርድ ነው። ርእዩ ዘገብረ እግዚአብሔር ለእለ ያፈቅርዎ ነግሡ በጽድቅ ወለበሱ ጽርዓ ጽድቅ ወተአጽፋ ብርሃነ ጽድቅ ወተቀጸሉ ጌራ መድኃኒት በትስሕት። እግዚአብሔር ለሚወዳቸው ያደረገውን እነሆ ተመልከቱ፣ በጽድቅ ለጽድቅ ነገሱ፣ የጽድቅን የብረት ልብስ ለበሱ፣ የጽድቅን ብርሃን ተጎናጸፉ፣ የደህንነትን ሽልማት ደስ እያላቸው አጌጡ። በዚህ አነጋጋሪ በሚባለው መዝሙር ውስጥ ቅዱስ ያሬድ አንዱን ቃል ሶስት ጊዜ ደጋግሞታል። ይህ ቃል ጽድቅ የሚለው ነው። እውነት፣ ትክክል ፍርድ ማለት ነው። ፕላቶን ቀደም ብለን በጠቀስነው ድርሰት ውስጥ ብዙ ጊዜ የሚመላልሰውን ቃል ይኸው ጽድቅ ዲኬዮሲኒ የሚለው ነው። እንደሚለው የመንግስት መሰረቱ ጽድቅ፣ ትክክለኛ ፍርድ ነው። ቅዱስ ያሬድ የአብርሃንና የአጽብሃን ንግስ ከጽድቅ ከትክክለኛ ፍርድ ጋር አጻምሮታል። ትክክለኛ ፍርድ የጸናበት ዘመን ተድላና ደስታ የበዛበት፣ ሰላምና ጸጥታ የሚገኝበት ዘመነ ዛህን ወመርስ ነው። ጌታ ለሎሌው ነጋዴ ላሞሌው ሳይሰጋም ሳይባንን እንቅልፍ ወስዶት የሚያድርበት ዘመን ነው። በወርቅ እንክብል በሸማ ጥቅል የተገዛ ልደ ቤት ልደ ቤት፣ በጦር አንደበት፣ በፈረስ አንገት የተማረከ ሳይባል ሰው በመላ ባሪያም በአምሳል እግዚአብሔር የተፈጠረ ስለሆነ ሁሉም በሰውነት መብት ሲደሰት በህልምም ሆነ በእውን ያየ የኢትዮጵያዊ የሰዎች ኑሮ ምንኛ ውብ ነው፣ ሰናይ ኮን ንብረቶሙ ለሕዝብ በማለት ንጹሕ ደስታውን ገልጿል። ይህ ትልቅ አስተያየት ነው፣ ሳያደንቁት ለማለፍ አይቻልም። ኢትዮጵያውያን በክርስትና ክንፍ ላይ ሆነው አየር አየራት ወጥተው እመቀ እመቃት ወርደው የነገሮችን ባህሪ ለመመርመር እና ለመረዳት የህሊናን ጥረት አድርገው ከብዙ የሀሳብ ትክክለኝነትና ጽሬት ደርሰዋል። ስለ ስነ ፍጥረትና ስለ ስነ ምግባር ባጭሩ ይህ ይበቃል። ወደ ውበት ጥበባት ብንዛውር ነገሩ የባሰ ይሆናል። እዚህ ላይ ለመጀመሪያ ሊወሳለት የሚገባው ከማናቸውም ሀገር ስነ ጽሑፍ ጋር ሊወዳደር የሚችለው የቅኔ ትምህርት ነው። እንዲያውም አቻም የሌለው ነው ለማለት ይቻላል። ቅኔ ወይም ግጥም በፈረንጆች ቀላል ነገር ነው። ሁሉም የሚረዳው ለተራ ሕዝብ የሚሆን ነው። እነሱ እንደሚሉት ማለት ነው። የፍልስፍና ህዝባዊ አቀራረብ ግጥም ይባላል ማለት ነው። ቅኔ ስንል ግን ጨርሶ ሌላ ነገር ነው።
ከባድ ነው። ምስጢር የተሞላ የረቀቀ ፍልስፍና የተከማቸበት ማለት ነው።
ባለቅኔውም ሰሚውም በህሊና ርቀት የተራመዱ ናቸው። ሁለቱ ሲገናኙ አንደኛው ገና ከመጀመሩ ሁለተኛው ይበል ይበል እያለ ባንክሮ ይፈነዳል። በምስጢሩ ገፈት ብቻ ሰክሮ ወይም በኃይለ ቃሉ ተማርኮ ነው። የህሊና ርቀትና የቃል አንደበት ጉልበት በቅኔ ትምህርት በጣም ተስፋፍቶ ይታያል። እንደ ተመልካች ባለቅኔውን ከበረድ ከነጎድጓድ የበለጠ ኃይል ያለው ሆኖ አግኝቶታል። ወበረድ ቃልከ በጊዜ ዘንመ ዘበቆለ ጠፍአ ድህረ ኩነ አመ ኦመ ወዘጠፍአ በቄለ ዳግመ። የቅኔ ትምህርት ለኢትዮጵያ ትልቅ ሀብት ነው። ምን ይሆናል ሳይጻፍ በመቅረቱ የሀብታም ድሃ አድርጎናል። በሙዚቃ ረገድ የሀገራችን ዜማ ራሱን የቻለ የጽሕፈት መልክና ወይም ኖታ ልዩ ልዩ ስልቶች ያለው በመሆኑ በዓለም የሙዚቃ አይነቶች መካከል እንደ አንድ ሆኖ የሚቆጠር ነው። ጣዕሙን ለለመደው ሰው የሚመስጥ ነው። አንድ የድጓ ተማሪ በጥናት ላይ ሳለ የእናቱን ሞት ቢያረዱት እባክህ ተወኝ ብሩኬ፣ የጽጌም ድጓ ይቀር ይሆናል አለ ይባላል። ከእናቱ ፍቅር ይልቅ የዜማው ብሶበታል ማለት ነው። በስዕልና በህንፃ ረገድ የታሪክ ማዕበል ከምድር በታች የደበቀውን ለምርመራ ትተን የአክሱምና የላስታ ህንፃዎች ብቻ ብናስተውል በዚህም በኩል ቢያንስ እንኳ ቦታው ባዶ አለመሆኑን ለመረዳት ይቻላል። አንድ የዘነጋነው ነገር አለ። ይህም ቴክኖሎጂ ነው። ቴክኖሎጂ በዛሬ መልኩ የአውሮፓውያን ፍጥረት ነው። በጣም የሚደነቅ ነው። በየትኛውም ሀገር ቢሆን ተወዳዳሪ ሊገኝለት አይችልም። የቀድሞ ዘመን ግሪኮች ታሪክ ጸሐፊዎች ጥንታውያን ኢትዮጵያውያን የታወቁ መርከበኞች እንደነበሩ ይናገራሉ። በብዙ ማዕድኖችና በስነ ፍጥረት ኃይላት የተጠቀሙ መሆናቸው የታወቀ ነው። ግን ማን እንደ ምዕራባውያን በዚህ ረገድ በብዙ በጥልቅ ልንወስደውና በሀገራችን በብዙ ተዘርቶ በብዙ ሊያፈራ የሚፈልግ ነገር አለ። ይህ ሀሳብ ወደሚቀጥለው የንግግራችን አርዕስት ይወስደናል። ተዋህዶ በዚህ ንግግራችን የዘረዘርነው የኛ የምንለው ከምዕራብ ከምናግባው ጋር እንዴት እንደሚጻመርና እንደሚዋሃድ በሚቀጥለው እንናገራለን። በተዋህዶ ከበረ። ወለእመ ተሰብሩ አዕጹቂሃ ኪያከ አውልአ ገዳመ ተከሎ መካኖሙ ወበርከ ስርዎ ምስሌሆሙ ወኮንከ ዘይተ ከማሆሙ ፍሩሃከ ንበር ወኢትዜሃር ላዕለ አዕጹቅ እስመ አኮ እንተ ዘተጸውሮ ለስርዎ አለ ስርዎ ይጸውርከ። ይህ ቃል ለዘመናችን የመንፈስ ወይም የስልጣኔ ችግር የታመነ መፍትሄ የሚሆንና ለትምህርት ዓለምም ፍለጋ ብርሃንን የሚሰጥ ነው ብለን የምናምንበት ነው። ወረድ ብለን በሚገባው ቦታ ምክንያት ለማስረዳት እንሞክራለን። የመጀመሪያ ችግር ስንል ምን ማለታችን ነው? የገንዘብ፣ የሀብት፣ የንብረት ማነስ አይደለም። እንዲህ ያለ ችግር እያነሰ ሄዷል። በሳር ቤት ተወልዶ ያደገው ባለድንጋይ ቤት ሆኗል። ወትሮ በሺህ የሚቆጠር ሰራዊት በስሩ ያስተዳድር የነበረው ደጃዝማች የሚያገኘው ደሞዝ ዛሬ ለብዕረ ወጡ ተማሪ የሚሰጥ ሆኗል። በባንክ በግምጃ ቤት በሚሊዮን የሚቆጠር ብር ሲገባ ሲወጣ ይውላል። በስኮትላንድና በሌላም የምድር ዳርቻ የተጠመቀው ጠላ ባህሩን የብሱን ቆርጦ እዚህ በከተማም በገጠርም እንደ ልብ ይጠጣል። በዚህ ረገድ በፍጥነት መራመድና ብዙዎች እንዲሳተፉ ማድረግ ያስፈልግ እንደሆነ ነው እንጂ በልማት ጎዳና ላይ መገኘታችን አይካድም። ችግሩ የምለው ሌላ ነው። ከተማረው ከሚያስበው ሰው ጋር ግንኙነት ያለው የመንፈስ ችግር ነው። እንዲህ ያለውን ዘመን የስልጣኔ ታሪክ ጸሐፊዎች
Cultural crisis ይሉታል። የባህል፣ የኑሮ መልክ፣ የጣዕም ህይወት ችግር ማለት ነው። ሰው ለኑሮ ያለው ጣዕም ይለወጣል። ለሌላ ነገር ተምኔት ያድርበታል። አይቶት የማያውቀውን ይናፍቃል። አብዛኛውን ጊዜ ሊያገኘው የማይችለውን ይመኛል። በዚህ ምክንያት ይቸገራል። እንዲህ ያለ ችግር መኖሩን ተራው ዝቅተኛው አያውቅም። የመንፈስ ከፍተኛነት ያላቸው ብቻ ይረዱታል። መብረቅ በከፍተኛ ነገር ላይ ነው የሚያርፈው። እንዲህ ያለ ችግር የደረሰባቸውን ሁለት የታሪክ ዘመናት ለማስረዳት ያህል እንጠቅሳለን። ሁለቱም ከአውሮፓ ታሪክ የተወሰዱ ናቸው። አንደኛው ከክርስቶስ ልደት በፊት በ7ኛው መቶ ዓመት የነበረው የግሪኮች ሀገር የመንፈስ ሁናቴ ነው። ሁለተኛው ከክርስቶስ ልደት በኋላ በ17ኛው መቶ ዓመት የነበረው የምዕራብ አውሮፓ የመንፈስ ሁናቴ ነው። ከክርስቶስ በፊት በ7ኛው መቶ ዓመት ከዛም ቀደም ብሎ ወደ ዝቅተኛው እስያ ተሰደው የቅኝ ሀገር በሚያስገኘው ነጻነትና ፍርሃተ ቢስነት ያደጉ ግሪኮች ፈላስፎች ወደ አቴና ተመልሰው አዲስ የሀሳብ ዘዴ፣ አዲስ የዓለም አስተያየት በማምጣታቸው ቀድሞ በሀገሩ ላይ ጸንቶ ተከብሮ ይኖር የነበረውን የሀሳብና የኑሮ ስነ ስርዓት ከነስር መሰረቱ አናወጡት። ከነሱ ቀጥለው ጥቁሩን ነጭ፣ ነጩን ጥቁር፣ ትንሹን ትልቅ፣ ትልቁን ትንሽ እያደረጉ ለማስረዳት የተነሱ ሶፊስቶች የሚባሉ የዲስኩር መምህራን እነዚያን ያናወጡትን እነሱ በቀላሉ አፈረሱት። በቀድሞ የኑሮ መልክ ውስጥ በአማልክት አንስቶ እስከ ዝቅተኛው ፍጥረት ድረስ የእያንዳንዱ ቦታ የሚወሰን መለኮታዊ ስልጣን ያለው ስነ ስርዓት ነበር። በእነዚህ ፈላስፎች ጥረት ሁሉ ያረጀ የተሳሳተ ሆኖ ተገኘ። በሚቶስ ፈንታ ሎጎስ ባለስልጣን ሆነ። በተረት ፈንታ ሕሊና ተተካ። በአዲስ ባሮጌ፣ በወጣት በሽማግሌ፣ በእምነት በእውቀት መካከል መግባባት ባለመገኘቱ ትልቅ ችግር ተፈጥሮ ነበር። በ17ኛው መቶ ዓመት ከክርስቶስ በኋላ የቢዛንስ መንግስት በመፍረሱ ምክንያት የምስራቅ ሊቃውንት አከማችተው የነበሩትን የፍልስፍና መጽሐፍት አዝለው ወደ ምዕራብ በመሸሻቸውና በዛም በማስተማራቸው አዲስ የሀሳብ ዘዴ፣ አዲስ የአስተያየት መንገድ ከፈቱ። መካከለኛው ዘመን በሚባለው ከሺህ ዘመናት በላይ በሚሆነው ጊዜ ውስጥ በማናቸውም የህይወት ቅርንጫፍ ውስጥ የቤተ ክርስቲያን ትምህርት ተሰራጭቶ ይኖር ነበር። የመጨረሻው ስልጣን በእውቀትም ሆነ በምግባር ረገድ በቤተ ክርስቲያን እጅ ነበር። መስፍኑ፣ ዳኛው፣ ጳጳስ፣ መነኩሴው ነበር። የቀድሞ ዘመን ፍልስፍና በእነዚህ ስደተኞች አማካኝነት እንደገና ተወልዶ በዘመኑ የሀሳብ ሰዎች መካከል የአዲስና የአሮጌ ልዩነት ፈጥሮ ያታግላቸው ጀመር። እስከዛ ድረስ በማናቸውም ረገድ ለህይወት ትርጓሜ አለኝታ ሲሰጥ የነበረው ነገር ሁሉ በአንድ ቃል አሮጌ ተባለ። የሰው ምኞት ለአዲስ ነገር ብቻ ሆነ። በስነ ፍጥረት ረገድ በኦሪት ዘፍጥረት ፈንታ እነ ጋሊሊዮ፣ ኮፐርኒከስ ሌላ አዲስ የዓለማት ስነ ስርዓት አበረከቱ። በፍልስፍና ረገድ እነ ዴካርት፣ ቤከን በ scholastic system ፈንታ ሌላ አዲስ የዓለም አስተያየት አቀረቡ። በእነዚህና በሌሎችም ሊቃውንት ጥረት የዘመኑ ሰው ከነባሩ የኑሮና የሀሳብ ዘዴ ወጥቶ የገዛ ሕሊናውን መርምሮ ባስገኘው ሕግ ኑሮን ለመምራት ተነሳ። ከአሮጌው ዓለም ወጥቶ ወደ አዲሱ ኑሮ ለመምራት የተነሳ። ከአሮጌው ዓለም ወጥቶ ወደ አዲሱ ለመዛወር አመራ። ግን አንደኛውን ወርውሮ ሁለተኛውን እስኪጨብጥ ድረስ ባዶ እጁን ነበር። እዚህ ላይ መንፈስ ይቸግራል። እንዲህ ያለውን ዘመን ታሪክ ጸሐፊዎች ዘመነ ችግር ብለው ጠርተውታል። ባልሳሳት በእንዲህ ያለ ዘመን ውስጥ የምንኖር ይመስለኛል። ነገሩን ለመረዳት የሚቀጥለውን በቅንነት እናስተውል። እዚህ ላይ ይህን አዲስ አሮጌ፣ የውስጥ የውጭ የሚሉ አሳሳች የቃላት ጥንድ ትተን የነገሩን ባህሪ ትክክል ለመመልከት አንድ ሀሳብ እናቀርባለን። ይህም የስልጣኔዎች ግንኙነት የሚል ነው። ምንተ ብከ ዘኢነሳእከ እምካልእከ፣ አንዱ ከሌላው የማይወስድ የማይሳተፍ የለም። ግን አንድ ሕዝብ በልዩ ልዩ ምክንያቶች ለብዙ ዘመናት ብቻውን ተዘግቶ በኖረ ጊዜ ከገዛ መንፈሱ በተገናኙት የስልጣኔ ሀብታት ተደስቶ ረክቶ ሌላ መኖሩን ባለማወቅ የራሱን የመጨረሻ አድርጎ ይኖራል። ጊዜው ሲደርስ በስደተኞች፣ በነጋዴዎች፣ በተማሪዎችና በሌሎች አማካኝነት በሩ ይከፈትና አዲስ የስልጣኔ መንፈስ ይገባል። በመጀመሪያው ትዕይንት ሰክረው የአዲሱ ነገር ጠበቃዎች ፈጥነው በመሆን ህድግወ ለብሉይ ወልብስዋ ለሐዲስ በማለት የሚሰብኩ አሉ። ሌሎች ደግሞ የራሳቸውን እድል ከነባሩ ጋር በማጻመር ሌላውን ላለማስገባት ለመከላከል በሩን ጨርሶ በመዝጋት በእጅም በእግርም በርትተው ይጋፋሉ። ከንቱ ጥረት ነው። እስመ መንፈስ ሀበ ፈቀደ ይነፍህ፣ የስልጣኔ መንፈስ ወደ ፈቀደበት ይነፍሳል። ለመቃወም አይቻልም፣ የሚገባም የለም፣ የሚገባም አይደለም። ምክንያቱም የስልጣኔ ሀብታት ከሰው የህሊና ጥረት የሚገኙ ስለሆኑ ቤትም ቢወለዱ ዘመዳሞች ናቸው። ለዓመት ወይም ለምህረት ለመዓት ወይም ለምህረት የሚቸኩል ሰው ሳይሆን አስተዋይ ተመልካች የሆነ እኒህን ዘመዳሞች የሚያስተዋውቅ ሽማግሌ ያስፈልጋል። እሱ እስኪገኝ ድረስ እንደ ባዕድ በጠብ በክርክር ላሉ እንደዚህ እንዳሉ ዘመን ያልፋል። ይህ ዘመን መካን ሆኖ ይቀራል። ከአንደኛውም ሆነ ወይም ከሁለተኛው በደንብ ሳይተፉ እንዲሁ የሚያልፉ ትውልዶች ይገኛሉ። ያኛው አሮጌ ነው ተብሎ ይተዋል። ይህኛው ደግሞ ገና ብዙዎች ያልተቀበሉት ስለሆነ ደግሞም ብዙ ጥረትና ድካም ስለሚጠይቅ ቸል ይባላል። መንፈስ ከሁለቱም ያጣ ሆኖ የመቅረት አደጋ ይደርስበታል። በእንዲህ ያለ ዘመን የሚኖረው ሰው በሁለት መካከል ወዲያና ወዲህ ሲንከራተት በመጨረሻ ይሰለቸውና የመንፈስን ጥረት ረብ ዋጋ እንደሌለው ቆጥሮ ተምኔቱ ወደ ሌላ እንደ ጥቅም ወዳሉ ነገሮች ወደ ሀብት ንብረት ያዘነብላል። የመንፈሱን ችግር በዛው ለመደለል ይጣጣራል። ያን ጊዜ ግሩም የሆነ ሰው ጠባይ ይፈጠራል። ጥልቅ ሐዘን፣ ንጹሕ ደስታ አያውቅም፣ አያምንም፣ አይክድም፣ ምርር ብሎ አያለቅስም፣ ፍንድቅ ብሎም አይስቅም። ጠላት የለውም፣ ወዳጅ የለውም። ቁርጥ ሐሳብ ለሚጠይቁ ነገሮች ሁሉ ግዑዝ፣ ገለልተኛ፣ ማዕከላዊ ሆኖ ይገኛል። ለታላላቅ የህይወት problem ኦች የግዴለሽነት አስተያየት ይኖረዋል። በእንደዚህ አይነት ሰዎች መካከል አርቆ የማየት ኃይል ያላቸው የተመረጡ መናፍስት ይገኛሉ። ህሩያን ህዳጣን ጥቂቶች ናቸው። ግን የህሊናቸው ስለት የደረታቸው ግለት መሰናከሉ ሁሉ ቆርጦ ሁለቱን ስልጣኔዎች በዝምድናቸው መሰረት ለማገናኘትና ለማስተዋወቅ በመጨረሻም ለማዋሃድ ይጥራሉ። ጥረታቸው ይከናወናል። በዘመናችን በእያንዳንዱ ኢትዮጵያዊ ምሁር ፊት የተደቀነው ስራ ይህ ይመስለኛል። ሁለቱን ስልጣኔዎች የኢትዮጵያንና የአውሮፓን በገዛ መንፈሳችን ድልድይነት ማገናኘት፣ በጥረታችን ግለትና ሙቀት እንዲዋሃዱ ለፍሬም እንዲበቁ ማድረስ ዋናው ስራ ይህ ነው። መጀመሪያ የገዛ ራሳችንን ደህና አድርገን ማላመጥ፣ መዋጥ፣ ቀጥሎም ከውጭ የመጣውን በዚሁ መንገድ አሳልፎ መደባለቅ፣ ማዋሃድ። ያን ጊዜ ከሁለቱ የሰረጸ በገዛ ወዛችን የተጥለቀለቀ አዲስ የመንፈስ ሕይወት ይታያል። በሁለቱ ስልጣኔዎች መዋሃድ መንፈስ ከፍሬያማነቱ ከወላድነቱ እንደገና ይመለሳል። መንፈስ በተዋህዶ ይከብራል። ለዛሬው ንግግራችን መነሻ ላደረግነው አርዕስት የምንሰጠው ትርጓሜ ይህ ነው። ይህ ነገር እንዴት እንደሚከናወን በመጀመሪያ የጠቀስነው ቃል ይገልጻል። ጳውሎስ አይሁድንና አረማውያንን ለማገናኘት ወይም የይሁዲዝምና ሄለኒዝምን በአንድ ትምህርት ስር ለማስተባበር አንድ ለማድረግ ሲጣጣር ያቀረበው ምሳሌ ነው። ወለእመ ተሰብሩ አዕጹቂሃ ኪያኪ አውልአ ገዳም ተከሉ መካኖሙ ወሀበርከ ስርዎ ምስሌሆሙ ወኮንከ ዘይተ ከማሆሙ ፍሩሃከ ንበር ወኢትዜሃር ላዕለ አዕጹቅ እስመ አኮ አንተ ዘትጸውሮ ለስርው አላ ስርው ይጸውርከ። በነጻ ትርጓሜ እንዲህ ማለት ነው። በተፈጥሮው ዘይትነት ያለው ዛፍ አለ። ፍሬ ማፍራት ስለተሳነው ቅርንጫፎቹን ይቆርጧቸዋል። በእነሱ ፈንታ አውላአ ገዳም ንጫፎቻቸውን ይቆርጧል። አውላአ ገዳም የምድረ በዳ ዛፍ በዘይቱ ግንድ ላይ ተቀጥሎ እንዲያድግ ይተከላል። ተቀጽላው የስሩ ሕይወት ተካፋይ ስለሚሆን ዘይትነትንም ያገኛል። ግን ፈርቶ መኖር አለበት። በቅርንጫፍነቱ መኩራት አይገባውም። ምክንያቱም ስር ቅርንጫፍ ይሸከማል እንጂ ቅርንጫፍ ስርን አይሸከምም። ይህ በጣም ረቂቅና ደግሞም ጉልህ የሆነ ምሳሌ በመጀመሪያ እንደተናገርነው ለጠቀስነው ችግር የታመነ መፍትሄ ነው። ለእኛ የተፈጥሮ ዘይትነት ያለው ዛፍ የሀገራችን ስልጣኔ ነው። ተቀጽለው በሱ ላይ ተጣብቆ የስሩ የዘይቱ ተካፋይ መሆን አለበት። ብቻውን ቢቆም አውላ ገዳም ወፍ አባቱ የምድረ በዳ ቅጠል ሆኖ ይቀራል። ከኢትዮጵያ ሊቃውንት እለ እምፍጥረቶሙ ዘይት ከሚገኘው እውቀት ጋር አዲሱ ከምዕራብ የሚመጣው ሀሳብ ዘዴ ሲጻመር ሲዋሃድ የእውቀት ዛፍ ይለመልማል። ሲያዩት እንኳ ለዓይን ያስደስታል። ዕፅ ዘበቆለት ሀበ ሙሓዘ ማይ ፍሬሃ ሰናይ አዳይ ለርእይ። ከዛም በላይ ወይከውን ፍሬሁ ለመብልዕ ወቆጽሉ ለፈውስ፣ ፍሬው መና ነው፣ ቅጠሉ መድኃኒት ይሆናል። ከዚህ ዛፍ ፍሬ የቀመሰ መንፈሱ ይረካል፣ እሱም በተራው ብዙ ያፈራል። ቦ ዘ100 ወቦ ዘ60 ወቦ 30።
አንዱ 100፣ ሌላው 30፣ ሌላው ደግሞ 60 ያፈራል። ለዘመናችን የትምህርት ስራ ከዚህ የበለጠ መሪ ሀሳብ አይገኝለትም። ስለ ትምህርት የሚያስብ፣ የሚናገር፣ የሚሰራ ሰው ይህንን ትልቅ ሀሳብ አልፎት ሊሄድ አይችልም። ይህ ስለ ሁለቱ ስልጣኔዎች መዋሃድ የቀረብነው ሀተታ የትምህርት ዘይቤ ወደሚለው የንግግራችን ጠቅላላ ርዕስ በቀጥታ ያመራናል። መንገዱ ቢረዝምም ግን በደህና የደረሰን ይመስለኛል። በዘመናችን የትምህርት ዕድል ከሁለቱ ስልጣኔዎች ግንኙነት ጋር የተያያዘ ነው። ይህ ሀሳብ የአዋጅ ጉልበት ሊኖረው የሚገባና ከሊቅ እስከ ደቂቅ የመላ ሕዝብ እምነት ሊሆን የሚገባ ነው። በከፍተኛው የትምህርት ቤዛዊና ታዳጊ በግርማዊ ንጉሠ ነገሥታችን አንደበት የተነገረ ነው። የመጀመሪያው የኢትዮጵያ ዩኒቨርሲቲ ተመርቆ በተከፈተበት፣ የዓለም ሊቃውንት መምህራን በተገኙበት በዓል፣ የኢትዮጵያ መንፈስ እንደገና በተነሳበት በዛ በትልቁ ቅጽበት ግርማዊ ንጉሠ ነገሥት መስራችና ቻንስለር እንደመሆናቸው የሚቀጥለውን መሪ ቃል ተናግረዋል። ይህ ዛሬ መርቀን የምንከፍተው ዩኒቨርሲቲ በኢትዮጵያ ታሪክና ባህል ላይ የተመሰረተና ኢትዮጵያ በረጅም ታሪኳ ያጠራቀመችውን የታሪክና የባህል ቅርስ በረቂቅ በመመራመር፣ ወደ ኋላ መለስ ብሎ በማስተዋል፣ ዘመን አመጣሽ የሆነውን አተኩሮ በመመልከት የወደፊቱን የኢትዮጵያ ሕዝብ ታሪክ አቅጣጫውንና የሚይዘውን መልክ ለመምራት የሚቻልበት እውቀት የሚገበዩበት የትምህርት አደባባይ ነው። ዛሬ እዚህ ደረጃ ደርሰን ይህን ዩኒቨርሲቲ ለመክፈት ያስቻለን ሊቃውንት መምህራን በየጊዜው አጠራቅመውና ጠብቀው ባወረሱን በሌላው ክፍለ ዓለም ዛሬ በማይገኙት መጽሐፍትና የእውቀት ሀብት ስለሆነ እነዚሁ መሰረት ልናደርጋቸው ያስፈልጋል። እነዚህ ትምህርቶች ላስተላለፉልን በየጊዜው ለነበሩት ለታላላቆቹ መምህራን ምስጋና እናቀርብላቸዋለን። ከእነርሱ መካከል እነ ያሬድን፣ እነ አባ ጊዮርጊስ ዘጋስጫን፣ እነ አብሳዲ ዘንሳሮን፣ እነ ወልደ አብ ወልደ ሚካኤልን፣ እነ አራት አይና ጎሹን፣ እነ መምህር አካለ ወልድን፣ እነ አለቃ ገብረ መድኅንና ሌሎችም ስማቸው በዝርዝር የታወቀውን ሳናስታውሳቸው አናልፍም። ይህ ዩኒቨርሲቲ እነዚህን የባህል ቅርሶች የጥንታዊነት ጣዕማቸውን ሳያጡ ያለንበትን ዘመን ስሜት መቀስቀስና ማነቃቃት እንዲችሉና ከዘመናችን ጋር ተስማሚ እንዲሆኑ ሊያደርግ ይችላል። ኢትዮጵያ ልትኮራባቸው የሚገባ ጥንታዊ ስነ ጽሑፎች አሏት። የኢትዮጵያ ወጣቶች እነዚህን የሀገራቸውን ጽሑፎች ሲያጠኑና ሲመራመሩ መንፈሳቸው፣ አእምሯቸው ከፍ ወዳለ መራቀቅ የሚመራ ይሆናል። በዚህ ላይ አንድም ቃል መጨመር አያስፈልግም። ነገሩ ብሩህ፣ ግልጽ ሆኖ የሚታይ ነው። ይህንን ሀሳብ ከሌሎች ፈላስፎች አስተያየት ጋር ለማዛመድ ያህል የሚቀጥለውን እናገራለን። ስለ ትምህርት የሚናገሩ ሰዎች ሶስት ነገሮችን ይለያሉ። አንደኛው የትምህርት ዓላማ ምን እንደሆነ ማወቅ፣ ሁለተኛው ከዚህ ዓላማ የሚያደርሰውን ዘዴ ወይም method ማግኘት፣ ሶስተኛው የትምህርት ምልአት ወይም መሳሪያ ወይም content ወይም material ምን እንደሆነ ዘርዝሮ መለየት። በዛሬው ንግግራችን ስለዚህ ስለ ሶስተኛው መናገራችን ነው። ትምህርት የሚባለው ነገር ወይም የተማረ ነው የሚባለው ሰው በውስጡ ምን ያህል ምን ያከማቸ መሆን አለበት ለሚለው ጥያቄ ከተናገርነው ሁሉ እንደሚወጣው ከኔ ሁለቱ ስልጣኔዎች የሚገኙትን ሀብታት እርስ በርሳቸው አከራክሮ አነጻጽሮ ከተጣሩና ከመቅድማዊ ጽሬት ከደረሱ በኋላ በሕሊናችን ሕግና ስነ ስርዓት ስር ተቀምሮ ማስቀመጥ እንዲሰሩ ማድረግ፣ በዚህ ዘዴ መንፈስ በሕያውነቱ እንዲዘልቅ መጣጣር የጥያቄያችን መልስ ይሆናል። እዚህ ላይ አንድ ፈላስፋ እንዲረዳን እንጠቅሰዋለን። ሄግል የሚባለው ነው። ይህ ፈላስፋ መንፈስ የሚባለውን አሃዝ ለይቶ personal spirit ወይም personal spirit፣ objective spirit እያለ ተናግሯል። የመጀመሪያውን በአማርኛችን ገጻዊ እኔያዊ መንፈስ እንበለው፣ ከአንዱ ሰው ጋር ብቻ ግንኙነት ያለው የአንድ ሰው መንፈስ ማለት ነው። ሁለተኛውን አንጻራዊ መንፈስ እንበለው፣ የእሱም ያንተም የኔም ሳይሆን በሁለታችን አንጻር ፊት ለፊት ሆኖ የሚገኝ የማህበራዊ ኑሮ ተካፋይ የሆኑትን ሰዎች ሁሉ የሚያስገድድ የሚያስር መንፈስ ማለት ነው። የሰው ጉልሁ የሚታየው ክፍል አካል ስጋ ይባላል። ቀጥሎ ከእሱ ጋር ቀጥታ ግንኙነት ያለው ማለት ከስጋና ደም ጋር የተያያዘው ሰብአዊ ክፍል ነፍስ ይባላል። በእነዚህ ሁለት የህላዊ ንጣፎች መሰረትነት ላይ በመጀመሪያ በአምሳለ ዘር ወይም በችሎታ መልክ የሚገኝ ነው አለ።
ገጻዊ እኔያዊ መንፈስ የሚባለው ይህ ነው። ሊያድግ ሊዳብር ወይም በዘርነት መልክ ተወስኖ ሊቀር ይችላል። ሊያድግ ሊዳብር የሚችለው በትምህርት አማካኝነት ነው። ትምህርት ምንም ሳይሆን አማካኝ አገናኝ ማለት ነው። የሚያገናኘውም ይህን ገጻዊ ያልነውን መንፈስ ከአንጻራዊው ከማህበራዊ መንፈስ ጋር ነው። ባለፈው እንደተናገርነው ሰዎች በማህበራዊ ኑሯቸው ውስጥ እርስ በርሳቸው በመወዳደርና በመታገል ያገኟቸው እውቀቶች አሉ። እነዚህ እውቀቶች በቋንቋዎች ውስጥ ዋናዎቹ ደራሲያን አስረው ያስቀመጧቸው በሃይማኖት ድርሳናት፣ በስነ ምግባር ወይም በሞራል ጥንተ ነገሮች ወይም principles፣ በመንግስት ህግጋት፣ በባህልና በጠቅላላው በህይወት መልክ ውስጥ የሚገኙ የአንድ ህዝብ መንፈስ ተብለው የሚጠሩ ናቸው። አስተማሪው በማስተማር ስራው የሚጥረው ወጣቱን በመሆን በማደግ ላይ ያለውን ሰው የዚህ አንጻራዊ መንፈስ ተካፋይ ለማድረግ ነው። የሁለቱን ግንኙነት ዲያሌክቲካዊ ወይም በህገ ተቃርኖ ላይ የተመሰረተ ነው። መጀመሪያው ሁለተኛውን መውሰድ የራሱን ማድረግ አለበት። ግን ይህ ሲሆን በእኔነትና በሌላነት መካከል ያለው ልዩነት መጥፋት የለበትም። ገጻዊ መንፈስ ወይም አንጻራዊ የሚሄደው የእሱም ተሳታፊ የሚሆነው በእሱ አልፎ እንደገና ወደ ራሱ እኔነቱ ለመመለስ ነው። መንፈስ ወደ ተቃራኒ ይወጣል። በትግል፣ በጠብ፣ በክርክር፣ በምርኮ፣ በዘረፋ በልጽጎ እንደገና ወደ ቤቱ ይመለሳል። ሀሳቡ ረቂቅ ያለ ነገር ስለሆነ በምሳሌ ለማስረዳት እንሞክራለን። ለከፍተኛ ትምህርት አንድ ወጣት ወደ ባህር ማዶ ይሻገራል። በተማሪነት ሳለ በሊቃውንቱ አማካኝነት በሕግ፣ በቁጠባ፣ በስነ ፍጥረት፣ በሌላም ትምህርት መልክ የሚቀርብለትን አንጻራዊ መንፈስ እንዳለ አንስቶት የመጣ እንደሆነ ወጣቱ ተማረ ለማለት ያስቸግራል። የዚህ ወጣት ትምህርት ኮፒ ትክክል ግልባጭ ነው ለማለት ያስደፍራል። ወጣቱ እኔነቱን የገዛ መንፈሱን ሳይረሳ ሳይክድ ከሌላው ጋር መነጻጸር፣ መታገል፣ አልፎም ለመሄድ መጣጣር አለበት። ትምህርት ማለት ይህ ነው። በዚህ አይነት ትምህርት ሰው ከደንበኛው የትምህርት ዓላማ ይደርሳል። ስለዚህ ነገር በሚቀጥለው ጊዜ የትምህርት ዓላማ ስሉስ ጠባይ በሚል አርዕስት እንናገራለን።